ይህን ለማስፈጸም ምን አይነት አዋጅ ያስፈልገናል፣ ይህን ለማስፈጸም ምን አይነት ባጀት ያስፈልገናል ወደሚለው እንገባለን። መጀመሪያ ግን ማዕቀፉን ማስቀመጥ አለብን ብለን ነው እየወሰንን ያለነው። ይሄ ነው የአሰራር ለውጥ አሁን እንጀምረው ያልነው አንዱ ይሄ ነው። ከዚህ በኋላ እንግዲህ አዋጆች ይኖራሉ ማለት ነው። ከዚህ በኋላ ባጀትም ይኖራል ማለት ነው። በመጀመሪያ ደረጃ ባለፈው ሰኔ የቀረበው ባጀት በተወሰነ ደረጃም ቢሆን ይህንኑ ታሳቢ ሳያደርግ የተዘጋጀ አይደለም። አንዳንድ ሰዎች ተሃድሶ እንቅስቃሴ 7 ወር ምናምን ሲባል ከመንግስት ስራ አንጻር የተሰራ የቤት ስራ እንደሌለ ተደርጎ የሚገምቱ አሉ። ያ አይደለም። ትኩረታችን በተሃድሶ እንቅስቃሴ ላይ ነበር። ነገር ግን የቤት ስራችንን ሳንሰራ ከርመናል ማለት አይደለም። ባጀቱን በሚዘጋጅበት ወቅት ሰኔ ላይም ቢሆን ይሄን ታሳቢ ያደረገ ነው የነበረው። ይሄን ታሳቢ ያደረገ ብቻ ሳይሆን ተጨማሪ ባጀት በአዲሱ ዓመት ተጨማሪ ባጀት እንደሚኖር ታሳቢ ያደረገ ነው የነበረው። በዛን ወቅት ያልተካተተ ገቢ አለ። ሰኔ ላይ ያልተካተተ ገቢ፣ የዕዳ ቅነሳ ገቢ አለን። በዕዳ ባጀት ይዘን የነበረው ነገር ግን ከIMF ጋር ባደረግነው ስምምነት መሰረት ዕዳው ስለሚሰረዝልን ባጀቱ ሊዞር የሚችል ይኖራል። ለ balance የውጭ ምንዛሪ balance of payment ድጋፍ ከዓለም ባንክ ወደ ሰኔ መጨረሻ ሐምሌ መጀመሪያ አካባቢ እንደሚሰጠን ስንገምት የነበርነው ብድር አለ። ያ በባጀት ውስጥ አልተካተተም። በእጃችን ሳይገባ በፊት ባጀት ውስጥ ማካተት አንችልም ብለን ስለገመትን፣ ነገር ግን እነዚህ ብሮች መስከረም ጥቅምት ላይ እንደሚኖሩን ያኔም ይገመት ነበር። እነዚህን ብሮች መነሻ በማድረግ ተጨማሪ ባጀት አሁን በያዝነው አመት ላይ ተጨማሪ ባጀት እንደሚቀርብ ያኔም ቢሆን ታሳቢ የተደረገ ነው። አሁንም ቢሆን የተዘጋጀ supplementary ባጀት አለ፣ ተጨማሪ ባጀት አለ። ይሄ በሚቀጥሉት ቀናት ምናልባት ሳምንታት የምክር ቤት ውሳኔ ነው የሚቀርብ ይሆናል። አዋጆችም ይኖሩናል። የመጀመሪያዎቹ ሁለት አዋጆች አሁን በእጃችን ያሉት ናቸው። ሌሎች አዋጆችም ሊኖሩ ይችላሉ። ዋናው ነገር ግን በቀጣይም ቢሆን አዋጅ ባጀት ምን ከማውጣታችን በፊት ምን ልንሰራበት ነው፣ ወዴት ልንሄድበት ነው በሚለው ላይ ግልጽነት እንዲኖር እናደርጋለን። ይህን ከያዝን በኋላ እነዚህን ለማስፈጸም ምን አይነት አዋጅ፣ ምን አይነት ባጀት ወዘተ የሚለው ውስጥ መግባት ይቻላል። የድሬዳዋን ጉዳይ በተመለከተ በተለያዩ መልኮች ተነስተዋል። የፖለቲካ ችግር ያለበት ነው አስተዳደሩ። ይሄ ችግር በአጭር ጊዜ ውስጥ ይወገዳል የሚል ግምት የለኝም። ከአካባቢው ክልሎች የፖለቲካ ጥንካሬ ጋርም የሚያያዝ ይመስለኛል። በተለይም ከሶማሌ ክልልና ከኦሮሚያ ክልል አስተዳደሩ በፖለቲካ ከመጠናከር አንጻር በህብረተሰቡ ውስጥ የተስተካከሉ አመለካከቶች እንዲሰፍኑ ከማድረግ አንጻር መታየት ያለበት ነው። የተለያዩ የጠባብነት አመለካከቶች የድሬዳዋን አስተዳደር እንደሚያምሱት እንገምታለን። ይህን ለመፍታት ከስሩ ስራ ካልተሰራ በስተቀር አስተዳደራዊ በሆነ መልኩ ብቻ ሊፈታ ይችላል ብለን አናስብም፣ ከፖለቲካው አኳያ ማለት ነው። የያዝነው አቅጣጫ ግን በሶማሌ ክልልም ጥሩ ውጤት ያመጣል፣ በኦሮሚያም ጥሩ ውጤት ያመጣል። ስለዚህ የድሬዳዋ ፖለቲካዊ ችግሮች ለመፍታት የሚያስችል የተመቻቸ ሁኔታ ይፈጥራል ብለን ተስፋ እናደርጋለን። ማኔጅመንቱን፣ አመራሩን፣ አስተዳደሩን፣ የከተማ አስተዳደሩን በሚመለከት የከተማ አስተዳደር በሚመለከት ሪፖርት ላይ ሁለት ሶስት ነገሮች ናቸው የተቀመጡት። አንደኛ አዲስ አበባን ለብቻ ለይቶ የማስቀመጥ፣ አዲስ አበባ ለይተን አስቀምጠን አሁን በያዝነው ዓመት እዚህም እዛም አንዳንድ ለውጦች በቀጥታ ብዙ ጥናት ሳያስፈልገን ልናደርጋቸው የምንችል ነገሮች ካሉ እነሱን ለይተን በያዝነው ዓመት እንሰራለን። ሁለተኛውና ዋነኛው ከዚህ በፊት የተደረጉ ጥናቶች አሉ። ክፍተት ሊኖራቸው ይችላል፣ ስህተት ሊኖራቸው ይችላል። እነዚህን መነሻ በማድረግ የራሳችንና የውጭ ባለሙያዎችን በመጠቀም በተቻለ መጠን በያዝነው ዓመት የተሟላ ጥናት ማካሄድ ነው። የጥናቱ ውጤትም ህብረተሰቡ እንዲወያይበት በር መክፈት ነው። በጥናቱ ላይ ተመስርተን ተፈላጊ ነው የሚባለው ነገር በሙሉ መስራት፣ የአዋጅ ለውጥ የሚጠይቅ ከሆነ፣ የአደረጃጀት ለውጥ የሚጠይቅ ከሆነ፣ የአሰራር ለውጥ የሚጠይቅ ከሆነ እነዚህን ነገሮች በሙሉ ተግባራዊ ማድረግ ነው። አዲስ አበባን በዚሁ መልኩ በምናሻሽልበት ወቅት ለሌላውም የሚሆን የሚተርፍ ትምህርት ነው የምናገኘው።
ሌሎች ከተሞችን፣ ትልልቅ ከተሞች እነ ድሬዳዋን ሌሎቹንም ለማስተዳደር የሚያስችለን ልምድ እናገኛለን። ምንም እንኳን ማዕከሉን አዲስ አበባ ብናደርግም ከዛ የሚገኘው ትምህርት ለሌላውም ይተርፈናል። ነገር ግን ከተማን በተመለከተ በያዝነው ዓመት እንሰራለን ብለን ያልነው ይህም ብቻ አይደለም። የከተማ አደረጃጀት፣ የሌሎች ከተሞች አደረጃጀትና አወቃቀር በሚመለከት አጠር ያለ ጠበብ ያለ ጥናት አድርገንም እንጀምራለን ብለናል። በያዝነው ዓመት ለውጥ ማምጣት እንጀምራለን። የአዲስ አበባ complex ስለሆነ፣ የተወሳሰበ ስለሆነ ረጅም ጥናት ሊጠይቀን ይችላል። የሌሎቹ ከተሞች ግን የማዘጋጃ ቤት የአስተዳደር ቅንጅት ምን መምሰል አለበት ወዘተ በሚሉት ጉዳዮች ላይ አጠር ያለ ጥናት አድርገን በያዝነው ዓመት ተግባራዊ ማድረግ መጀመር እንችላለን ብለን እናምናለን። የሁለተኛው ነገር። ሶስተኛ የአቅም ግንባታ ጉዳይ ነው። በከተማ management ላይ፣ urban management ላይ ስልጠና እንዲሰጥ፣ ብዙ ሰው እንዲሰለጥን፣ በከተማ planning ላይ እና በመሳሰሉት ላይ ስልጠናዎች፣ የሰው ኃይል ስልጠና ስራ የተጀመሩ አሉ፣ እንዲጠናከሩ ይጀመራሉ ብለን የምናስባቸውም አሉ። እነዚህን በማጠናከር በተራዘመ ሂደት የድሬዳዋ ብቻ ሳይሆን የሁሉም ከተሞች የአስተዳደር ብቃት በሰው ኃይል ስልጠና ለማሻሻል ነው። በእነዚህ ውስጥ ድሬዳዋ ተጠቃሚ ነው። በቀጥታ የአዲስ አበባን ያህል ትኩረት፣ ምንም እንኳን ተጠሪነቱ ለፌዴራል መንግስት ቢሆን፣ የአዲስ አበባን ያህል ትኩረት አልሰጠነውም። ለምን? የአዲስ አበባን ያህል ትኩረት የሚጠይቅ complex ነገር ስላልሆነ፣ አብዛኛው ችግሩ ፖለቲካዊ ነው የድሬዳዋ፣ በዚህ ምክንያት ነው። ሌላው ከግብርና ውጪ የ environment ጉዳይ ተነስቷል። ትኩረት ሰጥተነዋል። በግብርና ልማት ላይ ትኩረት የተሰጠው ነው። በ food በምግብ ዋስትና ስትራቴጂያችን ላይ በዝርዝር ተቀምጧል። ከዚህም ባሻገር ራሱን የቻለ ተቋም አደራጅተን በከተማም ከከተማ ልማትና management ጋር ተያይዞ፣ ከኢንዱስትሪ ልማት ጋር ተያይዞ የአካባቢ ጥበቃ ትኩረት እንዲሰጠው የሚታመንበት ነው። ሪፖርት ላይ አልተቀመጠም። ሪፖርት ላይ ልዩ ለውጥ የሚፈልጉ፣ ማስተካከያ የሚፈልጉ ወይ ደግሞ ልዩ ትኩረት የሚያሻቸው ነጥቦችን እንጂ ሊሰሩ የሚገባቸውን ነገሮች በሙሉ ስለማይዘረዝር ነው። ሌላው የገጠር ወጣቶች ከግብርና ውጪ መሬት እጥረት ስላለ ከግብርና ውጪ ሌላ የሙያ ስልጠናም ሊሰጣቸው ይገባል የሚለው ጉዳይ ነው። በመጀመሪያ ደረጃ በገጠር ያለው ተማሪ በሙሉ በግብርና ሙያ ብቻ ይሰለጥናል የሚል ግምት የለም። ከዚህ ቀጥሎም ማለት ወደ ሁለተኛ ደረጃ የሚተላለፍ ይኖራል፣ ወደ ዩኒቨርሲቲ የሚገባም ይኖራል። ከዛ ውጪ በሌሎች ከግብርና ውጪ የሙያ ስልጠና አግኝቶ የሚሰለጥንም ይኖራል። ነገር ግን በጣም የሚበዛው በዚህ ደረጃ የሚካተት አይደለም። አሁን 57% ደርሰናል። የተሳካልን እንደሆነ ከ5 ዓመት በኋላ ከ65% በላይ አንደኛ ደረጃ ተማሪ ይሆናል የኢትዮጵያ ሕዝብ። ይህን ሰው በሙሉ ፋብሪካ ሰራተኛ ማድረግ ይቻላል? አስተማሪ ማድረግ ይቻላል? ኢንጂነር ማድረግ ይቻላል? አይቻልም። ለረጅም ጊዜ የኢኮኖሚያችን መሰረት ግብርና ሆኖ መቆየቱ አይቀርም። ስለዚህ ያለን አማራጭ ግብርናን በማሻሻል አንደኛ ደረጃ ትምህርት የተማረ ሰው ለትምህርቱ ትምህርቱን ለማግኘት ያወጣውን ወጪ፣ የጉልበትም ሌላም ወጪ ሊያካክስ የሚያስችል ገቢ የሚያስገኝ የግብርና ስርዓት እንዲኖረን ማድረግ ነው። አብዛኛውን ሰው ሊያሰማራው የሚችል። የመሬት እጥረት ባለበት አካባቢ የሰፈራ ጉዳዮች እና ሌሎችም የተነሱ አሉ። ከዛ ባሻገር ግን የመሬት እጥረት ባለበት አካባቢ የግብርና intensification በጠባብ መሬት፣ ለምሳሌ በምሳሌነት ለመጥቀስ ያህል ነው። የአበባ ምርት ስራ ቢፈለግም በጣም ሰፊ በሆነ መሬት ማልማት አይቻልም። አበባ ጠባብ መሬት ከፍተኛ ገቢ ማግኘት ይቻላል፣ በጣም ጠባብ በሆነ መሬት። ስለዚህ የሚመረጠው ቴክኖሎጂ ነው። በጠባብ መሬት ጥሩ ገቢ ለማስገኘት የሚያስችለው አማራጭ ምንድን ነው ተብሎ የሚመረጠው ቴክኖሎጂ ነው ቁልፍ የሚሆነው። እዚህም ላይ ሪፖርቱ ላይ ተካቷል። እነዚህ ወጣቶች በግብርና ስልጠና ሙያ ውስጥ ከመሰማራታቸው በፊት ሁለት ስራዎችን እንሰራለን ብለናል። አንደኛ አሰልጣኞቹን እናሰለጥናለን። የ3 ዓመት ስልጠና እንሰጣቸዋለን። ሁለተኛ ደረጃ ትምህርት የጨረሱትን 3 ዓመት አሰልጥነን እናወጣለን። እነዚሁ የ extension agent ኦችም ይሆናሉ፣ በየቀበሌው አስተማሪዎችም ይሆናሉ፣ የግብርና ሙያ አስተማሪዎችም ይሆናሉ። ሁለተኛ ተራው አርሶ አደር ከሚጠቀምበት የተለየ የተማረ ሰው በግብርና ሲሰማራ ሊሰራው የሚችልና የሚገባው ላቅ ያለ ቴክኖሎጂ ፓኬጅ እናዘጋጃለን ተብሏል። እነዚህ ሰዎች ሰልጥነው ከመውጣታቸው በፊት እንደዚህ አይነት ፓኬጅ እናዘጋጃለን። ስለዚህ የመሬቱን ችግር ከሰፈራ ባሻገር በቴክኖሎጂ መረጣ ሊቀረፍ የሚችል ነው። ይህ ማለት ግን በገጠር ያለው ተማሪ በሙሉ በግብርና ላይ ተሰማርቶ ይቀራል ማለት አይደለም። ቀላል ግምት የማይሰጠው ከዛ ውጭ ይሆናል፣ ከግብርና ውጭ መሆኑም አይቀርም። ከፍተኛ ቁጥር ያለው ግን አሁንም ቢሆን ከግብርና ውጭ አይደለም። በነገራችን ላይ በየገጠሩ አሁን 12ኛ ክፍል ጨርሶ ተራ አርሶ አደር ሆኖ የሚኖር መዓት ሰው ነው ያለው። መዓት ተምሮ ተምሮ ግን ከመሀይሙ አርሶ አደር የተለየ እውቀት የለውም። ገቢውም ከዛ የተለየ አይደለም። ይሄን ኃይል በደንብ በግብርና ሙያ አሰልጥነነው ብንሆን ኖሮ በዛች ባለችው ማሳ ውስጥ አንድ አስተማሪ ከሚያገኘው ገቢ የሚበልጥ ቢያንስ ቢያንስ ከዛ የማያንስ ገቢ ሊያገኝ ይችል ነበር። ነገር ግን ተምሮ ተምሮ ዩኒቨርሲቲ መግባት አልቻለም። ከተማ መጥቶ መንቀዋለል አልቻለም። በአባቱ መሬት በአካባቢው የሚሰራ መዓት ሁለተኛ ደረጃ ትምህርት የጨረሰ መዓት ወጣት ነው ያለው በገጠር። በተለይም በደቡብና በኦሮሚያ አካባቢ በጣም ብዙ ወጣት ነው ያለው በዚህ ደረጃ። እና እኛ እያልን ያለነው እንደዚህ አይነት ብክነት መኖር የለበትም። 12 ዓመት ተለፍቶበታል የሰውዬው። ብክነት መኖር የለበትም። በግብርና ላይ የሚሰማራ ከሆነ በአካባቢው ካለው ከአባቱ መሀይምነት ካላስወገደው አባቱ የተሻለና የተለየ ገቢ ማግኘት የሚያስችለው ሙያ፣ ቴክኖሎጂ ፓኬጅ፣ የብድር አገልግሎት፣ የግብይት አገልግሎት ማግኘት አለበት ነው እያልን ያለነው። ይህ ማለት ግን ቀደም ሲል እንደጠቀስኩት ምናልባት 30 40% የሚሆነው ከገጠር ተማሪው ከዚህ ውጭ ሊሆን ይችል ይሆናል። ለግብርና ኤክስፖርት ትኩረት ሊሰጠው ይገባል የሚለው ጽሁፉ ላይ ሪፖርቱ ላይ የተካተተ ይመስለኛል። በሀገር ውስጥ ገበያ የግብርና ልማታችን በጠቅላላ በገበያ መቃኘት አለበት ይላል። በተለይም ደግሞ በውጭ ገበያ መቃኘት አለበት ይላል። መቃኘት አለበት ሲባል ሁሉም ነገር ከዚህ አኳያ መመራት አለበት። ምን እንደምናመርት፣ በቆሎ ነው የምናመርተው፣ ስንዴ ነው የምናመርተው፣ ማሽላ ነው የምናመርተው የሚለው ጥያቄ መሬቱ ምን ማምረት ይችላል በሚል አይደለም መመለስ ያለበት። በገበያ ተወዳዳሪ የሆነ ሸቀጥ ምርት በዚህ መሬት ላይ ምን ብናመርት ነው የበለጠ ተወዳዳሪ የምንሆነው በገበያ? ከዚህ ነው መነሳት ያለብን። የግብርና ምርምራችን ነው ጭምር ነው በዚህ መመራት ያለበት። ኢትዮጵያ ምን አይነት ምርት ነው በጥራትም በዋጋም ተወዳዳሪ የሆነ ልታመርት የምትችለው የትኛው ነው ብለው ከዚያ አኳያ ምርምራቸውንም ጭምር ማካሄድ አለባቸው ነው። የኤክስቴንሽን ፕሮግራሙም ይህን ታሳቢ ማድረግ አለበት። Shelf ላይ የተገኘ ቴክኖሎጂ በሙሉ ተይዞ አይደለም የሚገባው፣ መገባት ያለበት። በዚህ አካባቢ በርበሬ ቢዘራ ነው የተሻለ ገቢ ሊያገኝ የሚችለው ተብሎ ከታሰበ ለዚህ የሚሆን ፓኬጅ መቅረብ አለበት። በገበያ ሕግ መመራት አለበት። በተለይም በውጭ ገበያ ስንል ይህን ማለታችን ጭምር ነው። ሌላው ዳያስፖራ ውጭ ያለው ኢትዮጵያዊ ካለው ውስጥ ውጭ ካለው ኢትዮጵያ ውስጥ ብር ያለው ሰው እንደሚኖር ይገመታል። እውቀት ያለው ሰው እንደሚኖርም ይታወቃል። ይህንን ማሳተፍ አለብን የሚለው ትክክል ነው። የግል ባለሀብቶች የሀገር ውስጥም የውጭም በሰፊው ማሳተፍ አለብን ከሚለውም ጋር አብረን የምናየው ነው። ግን ትኩረት ሊሰጠው እንደሚገባ ይታወቃል።
የውጭ ምንዛሬ በተመለከተ የተቀመጠውም ግብርናችንም በገበያ በተለይም በውጭ ገበያ ይመራል ብለናል። ኢንዱስትሪያችንም ኤክስፖርት መር ነው ብለናል። ከዚህ በላይ የውጭ ምንዛሬ ማሰባሰቢያ መንገድ ያለ አይመስልም። ኢኮኖሚው በጠቅላላ ግብርናውም ኢንዱስትሪውም በኤክስፖርት የተቃኘ መሆን አለበት ብለናል። ከተሳካ ብዙ ነገር ከሸጥን ብዙ የውጭ ምንዛሬ እናገኛለን። ብዙ ነገር መሸጥ ካልቻልን ብዙም የውጭ ምንዛሬ ብሎ ነገር የለም። ስለዚህ ለኤክስፖርት ከሰጠነው ትኩረት አንጻር ነው መታየት ያለበት። ነጋዴውን በሚመለከት የተነሳ ነገር አለ። ከፊሉ ታስሯል፣ ከፊሉ ፈርቶ ተሰዷል፣ ኢኮኖሚው በድርጅት ኢንተርፕራይዞች ቁጥጥር ስር ወድቋል ወዘተ የሚል ተነስቷል። የታሰረ አለ። ይሄ ኃይል ሳይታሰር መቆየቱ ነው ወንጀሉ። ሳይታሰር መቆየቱ በጣም ከፍተኛ በደል ነው። የበረገገም አለ። ከበረገገው ውስጥ ዝም ብሎ ፈርቶ የበረገገ ሊኖር ይችላል። ሌላው ግን አውቆ ነው የሸሸው። አውቆ እንግዲህ መረጃና ማስረጃ ላይ ያለው ችግር ነው። መረጃው ኖሮ ለፍርድ ቤት በሚቀርብ መልኩ ማዘጋጀት ጊዜ ስለሚጠይቅ አንዳንድ ጊዜም የተለያዩ ችግሮች ስለሚያስከትል በዚች ቀዳዳ ተጠቅሞ የሸሸ ማአት ሌባ ነው። ሌባ በዚህ ሌባ አማካኝነት ኢትዮጵያ ትለማለች ማለት ዘበት ዘበት ነው። ቦታው የዚህ ክፍል ቦታው ዋነኛው ቦታው ከርቸሌ ነው።